በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያን ወገኖቻችን በያላችሁበት እንደምን ቆያችሁን? እንኳን ለዚህ ለታላቅ በዓል እንግዲህ ለትንሣኤ በዓል አደረሳችሁ። በዛሬው መርሃ ግብራችን እጅግ ከዚህ በዓል ጋር በተያያዘ ከጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ሲል መሰቀሉ መሞቱ ጋር ተያይዘው እጅግ አስደናቂ መርሃ ግብር በተለይ ከሀገራችን ኢትዮጵያ ጋር በተያያዘ መልኩ አስደናቂ የሆነ መርሃ ግብር ይዘንላችሁ መጥተናል። መልካም ቆይታ ይሆንላችሁ። ዳግመኛም ስመ መንግስታቸው ቁስጥንጥኔዎስ ከተባለ ከአጼ ዘርዓ ያዕቆብ የተላከችውን ክታብ እንጽፋለን። በግሸን ደብረ ከርቤ ለሚኖሩ ማህበረ እስራኤል ለተባሉ ምዕመናንና ካህናተ ደብተራ በእግዚአብሔር አብና በእመቤታችን አብያተ ክርስቲያናት ለሚያገለግሉ ካህናት እንዲህ ብሎ ደረሰላቸው። አባታችን እሱ ነው፣ እናታችንም እሱ ነው አለ። አስገኛችንም እሱ ነው ሲል የሰውነታችንም ጠባቂ እሱ ነው። አንድ የቀን አንድ የሌሊት ሁለት ጠባቂ መላእክት እየሰደደ ያስጠብቀናልና አሁንም በመስቀሉ ይጠብቃችሁ ይጠብቀን። ስጋውን ደሙን ተቀብላችሁ ለክርስቶስ አካል ማህበር ቤተሰብ ስለተባላችሁ ለዘላለሙ ይጠብቃችሁ ይጠብቀን። በእውነት ይሁንልን ይደረግልን። መልሶ መላልሶ አሜን ወአሜን አለ። ያለማቋረጥ ይጠብቃችሁ ይጠብቀን ሲል ተስፋ መንግስተ ሰማያት ስርየተ ኃጢአት ይደረግላችሁ ይሁን ይሁን ይደረግልን። ስለ ነፍስ፣ ስለ ስጋ፣ ስለ ሕዝብ፣ ስለ አህዛብ ሲል ስጋው ደሙ ደገኛ ነገር ነውና ስለ ክርስቶስ ቅዱስ ስጋውና ክቡር ደሙ ሲል ይሁንልን ይደረግልን። በዓሉን ለማክበር ከዚህ የተሰበሰባችሁ ወንዶችም ሴቶችም ሁላችሁም ስሙ፣ ሰምታችሁም ፈጽሞ ደስ ይበላችሁ። አሁንም በወርቅ በዕንቁ በብር በማናቸውም ዓለማዊ ገንዘብ ያገኙታል የማይባል ሰማዩን ምድሩን የፈጠረ አምላክ ወልደ እግዚአብሔር የተሰቀለበትን መስቀል አምጥተን አስቀምጠንላችኋልና ልብሱን ገፈው ገርፈው ካበቁ በኋላ ለተሳልቆ ያለበሱትን ከለሜዳውን ተጠማው ባለ ጊዜ ከርቤውንና ሐሞቱን ቀላቅለው መራራ ሐሞት ያጠጡበት ሰፍነጉን የሾህ አክሊሉን እጁን የኋሊት አስረው የጎተቱበት ገመዱን የተገረፈበት ጅራፉን በእኔ ዘመን የመጡትን ሁሉ አስቀምጠንላችኋልና ፈጽሞ ደስ ይበላችሁ። የጌታችንን መስቀል ግን አስቀድማ ንግሥት እሌኒ በ327 ዓመተ ምህረት በኢየሩሳሌም ከተቀበረበት አስቆፍራ ባገኘችው ጊዜ ታላቅ ደስታ አደረገች። ወአፍርንግ ነገስታት ለአራቱ ሊቃነ ጳጳሳት በያሉበት ወደ ምዕመናኑ ሁሉ መልእክት ላከች እንዲህ ብላ፣ በልቤ እንደተመኘሁት የዓለም መድኃኒት የሚሆን የጌታዬን መስቀል ከተቀበረበት አግኝቻለሁና ደስ ይበላችሁ ብላ ላከች። እነሱም ይህን ሰምተው በያሉበት ሆነው በፍጹም ደስታ የመስቀሉን በዓል አከበሩ። ክቡር የሆነ የጌታችን መስቀል የተገኘበት ምክንያት ይሄ ነው። ጌታችን ኢየሱስ ክርስቶስ ባረገ በሦስተኛው ዓመት አይሁድ ለምቀኝነት አያርፉምና ጌታን በሰቀሉበት መስቀል ብዙ ተአምር ሲሰራ፣ በዚህ ምክንያት የክርስቶስ ሃይማኖት እሰፋ እሰፋ የኦሪት ሕግ እጠፋ እጠፋ ሲል ባዩት ጊዜ እጅግ ፈጽመው ቀኑ። ክፉ ምክር መከሩ እንዲህ ብለው፣ ሙሴ የጻፈልን ሕጋችን በእንጨት ተሰቅሎ የሞተ እርጉም ነው ይላል። የተሰቀለበትም እንጨት ሳይቀር እርጉም ነው። ስለዚህ ከመሬት ልንቀብረው ይገባናል ብለው መከሩ። ከዚህ በኋላ ከጎልጎታ በስተ ምስራቅ በኩል 60 ክንድ የሆነ ጉድጓድ ቆፈሩ። ቆፍረውም አልቀሩም። የጌታን መስቀል አብረው ከተሰቀሉት ከሁለቱ ወንበዴዎች መስቀል ጋር ቀበሩት። ከዚህ ዓመታት በኋላ ንግሥት እሌኒ ወደ ኢየሩሳሌም ወጣች። ከእሷም ጋር ኤጲስቆጶሱ አውሳቢዮስና የኢየሩሳሌሙ ኤጲስቆጶስ መቃሪዎስ አብረው ነበሩ። ክቡር የሚሆን የጌታ መስቀል የተቀበረበትም የት እንደሆነ ጠየቀች። ጠይቃም በብዙ ድካም ምርመራ አገኘችው። እሱም በተሐድሶ ጸንቶ ኗሪ ነውና ምንም ሳይሆን ተገኝቷል። ካገኘችው በኋላ ልጇ ቁስጥንጥኔዎስ ባሰራው በጎልጎታ ቤተ ክርስቲያን አኖረችው። በወርቅ በዕንቁ አስጊጣ አኖረችው። ከዚህ በኋላ በ614 ዓመተ ምህረት የፋርስ ነገስታት መጥተው ቅድስት ሀገር ኢየሩሳሌምን አጠፏት። የቤተልሔም ቤተ ክርስቲያን ሲቀር የቀሩትን አብያተ ክርስቲያናት ሁሉ አቃጠሏቸው፣ አጠፏቸው። በውስጧ የሚኖሩትንም ምዕመናን ሁሉ በሰይፍ ፈጇቸው፣ ገደሏቸው። ክቡር የሆነ መስቀሉንም ከቤተ መቅደሱ ሀብት ጋር ካህናቱን ጭምር ማርከው ወሰዱ። ምዕመናኑ ፈጅተው መስቀሉን ማርከው ስለወሰዱባቸው በየቦታው ያሉ ምዕመናን ሁሉ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ፋርስ ይዘምትላቸው ዘንድ የሮሙን ንጉሥ ሕርቃልን ለመኑ። ዘምቶም መስቀሉን ከምርኮ ይመልስላቸው ዘንድ መላልሰው ለመኑት። የሮም ንጉሥ ሕርቃልም የመስቀሉን መማረክ ሰምቶ ከፋርስ ነገስታት ጋር ለመዋጋት ምታ ነጋሪት ክተት ሰራዊት ብሎ ተነሳም። ተነስቶም ፋርስ ዘመተ። የዘመተባቸውን ጠላቶችን አሸንፎ መስቀሉን በልብሰ መንግስቱ አጎናጽፎ ተሸክሞ ኢየሩሳሌም ድረስ አመጣው። አምጥቶም የጎልጎታን ቤተ ክርስቲያን አድሶ ከዚያው አስቀመጠው። ከዚህ በኋላ በ738 ዓመተ ምህረት አረቦች ቅድስት ሀገር ኢየሩሳሌምን እጅ አደረጓት። ነገር ግን ግብር ገብሩ ከማለት በስተቀር ቤተ ክርስቲያኖቹን አላቃጠሉም፣ አልዘረፉም፣ ምዕመናኑንም አልገደሉም፣ አላንገላቷቸውም፣ ከበዓታቸው ከቦታቸውም አላሳደዷቸውም። የአረቦች አስተዳዳሪ ሆኖ ያን ጊዜ በኢየሩሳሌም ተሹሞ የነበረው ዑመር ከሊፋ ለሰው አዛኝና ሩህሩህ ደግ ሰው ነበርና። የጌታችን መስቀል ግን ስልጣኑ የአረብ ገዢዎች ስለሆነ ምንም በሃይማኖት ባይተባበሩ በነገድ አንድ ናቸውና መብታቸው የተጠበቀላቸው በመሆኑ በእስክንድሪያ ያሉ ምዕመናን ሊቀ ጳጳሱ ሶስተኛ ዮሐንስ በ778 ዓመተ ምህረት ከኢየሩሳሌም አምጥተው እስክንድሪያ አስቀመጡት። አባቴ ዳግማዊ ዳዊት ነግሰው ግብጽ እስከዘመቱበት ድረስ በእስክንድሪያ ተቀመጠ። ከለሜዳው፣ የሾህ አክሊሉ፣ ሰፍነጉ፣ የታሰረበት ገመዱ፣ የተገረፈበት ጅራፉ በእኛ ዘመነ መንግስት ጊዜ ነው እንጂ ካሁን በፊት አልመጣም። አሁንም ይህን መስቀል ሰደዱልን። ጌታችን የተሰቀለበትን መስቀል ግን ክቡር ስለሆነ ብለው አሰራሩ ድንቅ በሚሆን በወርቅ ሳጥን አድርገው ሰደዱልን። በወርቅ መቆለፊያ ቆልፈው በሚያቆሙትም ጊዜ ጠቢባን እንደ ሰው እግር አበጅተውለት ነበርና ቀጥ ብሎ ይቆም ነበረ። ከለሜዳውንና ሰፍነጉን፣ አክሊለ ሶኩን፣ የተገረፈበትን ጅራፉን፣ የታሰረበት ገመዱን፣ ወርቁን እንደ ሙዳይ አሰርተው ከዚያ ውስጥ አድርገው ሰደዱልን። የሙዳዩም አሰራር አራት ማዕዘን ነው። መስቀሉን ከተቀበልን በኋላ ከነወርቅ ሳጥኑ የእንቁ ሳጥን መስቀለኛ አድርገን አሰርተን ከዚያ ውስጥ አስቀመጥነው። ከለሜዳውን፣ አክሊለ ሶኩን፣ ሰፍነጉን፣ ጅራፉን፣ ገመዱን ከነሙዳዩ እኛ ባሰራነው በወርቅ ሳጥን ውስጥ አስቀመጥናቸው። ከዚህ ውስጥ እንደ ስዕለ ስቅለት የተሰራ የእጅ የወርቅ መስቀል አለበት። እንደ ጌጥ አድርገን ያሰራናቸው ብዙ የወርቅ ሙዳዮች አሉበት። ይኸውም የሳጥኑ ግጣም የወርቅ ነው። በወርቅ መቆለፊያ ይቆልፉታል። መስቀሉ የተቀመጠበት እኛ ያሰራነው የወርቅ ሳጥን የተሰራበት የወርቁ ቁጥር 3950 ወቄት ነው። በወርቅ የተለበጠው የእንጨቱ ሳጥን የተለበጠበት የወርቅ ቁጥር 1986 ወቄት ነው። ይህን ሁሉ ለእግዚአብሔር አብ ሰጠን። ከባህሪው ለተወለደ ለወልድ፣ ለባህሪ ሕይወቱ ለመንፈስ ቅዱስ ሰጠን። በስም በግብር በአካል ሶስት ቢሆኑ በባህሪ በሕልውና አንድ ናቸውና። እናንተም ሁላችሁ እስራኤል የተባላችሁ ምዕመናን፣ እናንተም ከዚህ የተመደባችሁ አገልጋዮች ካህናት፣ እናንተ ምዕመናኑም ወንዶችም ሴቶችም፣ ነገስታቱ መኳንንቱም የመስቀሉን በዓሉን አክብሩ፣ ዘክሩ፣ ዝከሩ። በተቀበልንበትና ከዚህም ቦታ አስገብተን ባስቀመጥንበት መስከረም 21 ቀን የእመቤታችን በዓል በሚከበርበት ቀን በዓሉን አክብሩ። እኛም በዚህ ቀን የመስቀሉን በዓል እናከብራለን። ዳግመኛም በመጋቢት 10 ቀን አክብሩ። መጀመሪያ ንግሥት እሌኒ የቆስጥንጥኔዎስ እናት አስቆፍራ ያስገኘችበት ነውና። ዳግመኛም የሮም ንጉሥ ሕርቃል ፋርስ ወርዶ ያገኘበት በዚህ ቀን ነውና። ዳግመኛም በነሐሴ 14 ቀን የመስቀሉን በዓል አክብሩ። እስክንድሪያ በምትባል ሀገር መስቀል ተአምራት ያደረገበት ቀን ነውና። መስቀል ባደረገው ተአምራት ብዙዎች አይሁድ አምነው በቅዱስ ቴዎፍሎስ ሊቀ ጳጳስ እጅ ተጠምቀዋልና። ያመኑበትም ምክንያት ፈለስኪኖስ የሚባል አይሁዳዊ ክርስቲያናዊ ክዶ እንጨት አመሳቅሎ በመስቀል አምሳል ቢሰጠውና በዚህ የተሰቀለውን ክጄዋለሁ ብሎ በጦር ቢወጋው ያ መስቀል ትኩስ ደም ጥሩ ውሃ በአንድ አፍስሷልና ይኸውም ትኩስ ደም ጥሩ ውሃ እስከ 6 ሰዓት ድረስ ሳይቋረጥ ሲፈስ ቆይቷል። ያም አይሁዳዊ ትኩስ ደም ጥሩ ውሃ ሲፈስ ባየ ጊዜ ከደረቅ እንጨት እንዲህ ያለ ተአምራት ይደረጋልን ብሎ እውር ልጅ ነበረችውና ከሚፈሰው ከደሙ ከውሃው ዓይኗን ቢቀባው ወዲያው ዓይኗ በራላት፣ ዳነች፣ አየችም። ዳግመኛም በመስከረም 10 ቀን የመስቀሉን በዓል አክብሩ። አስቀድመን እንደተናገርነው አባቴ አጼ ዳዊት መስቀሉን የተቀበሉበት ቀን ነውና መስከረም 17 ቀን በዓሉን አክብሩ። ንግስት እሌኒ መስቀሉን ያገኘችበት፣ ቤተ ክርስቲያኑን ያሳነጸችበት፣ ሁለተኛም አባ አውደኪስ ይስሐቅ ሳምራዊን በመስቀል ተአምራት ያሳመነበት ነውና አሁንም እግዚአብሔር በጸናች በቀናች በተዋህዶ ሃይማኖት ያጽናችሁ። ስጋውን ደሙን ስለተቀበላችሁ ኦሪትን ሰርቶ የሚያስተምሩ ነቢያትን የሰጠ፣ ወንጌልን ሰርቶ ያንን የሚያስተምሩ ሐዋርያትን የሰጠ ለዘላለሙ እስከ ትውልድ ድረስ በተዋህዶ ሃይማኖት ያጽናችሁ። አሜን። ይሁን ይደረግልን በማለት አጼ ዘርዓ ያዕቆብ መጽሐፈ ጤፉጥ በተባለው መጽሐፍ ላይ የጻፉትን ወደ እናንተ አቅርበንላችኋል። አበቃን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መንፈሳዊና ሀገራዊ ታሪኮች ለልጆች። አስተማሪ የሆኑ መንፈሳዊና ሀገራዊ ታሪኮች ልጆች በሚረዱትና በሚወዱት መንገድ በኢትዮጵ ልጆች ፕሮግራም ላይ ይቀርባል።
በድሮ ዘመን ኢቴል የሚባል ንጉስ ነበር። በእሱ ንጉስ አማካኝነት
እንደ ኢትዮጵያዊ ለልጆቻችን ልናሳያቸው የሚገባን ብዙ ኢትዮጵያዊ መልክ አለን። ሳንሰጣቸው አንጠይቃቸውም። ታሪኮችን ወይም ተረቶችን የሚያደምጡና የሚያነቡ ልጆች በስነ ምግባራቸው የተመሰገኑ ይሆናሉ።
ወደ ላይ ይወጣል፣ ወደ ታች ግን አይወርድም። ዝናብ አይደለም።
ወላጆች፣ አሳዳጊዎችና አጠገባችሁ ልጆች ያሉ ታላላቆች ሁሉ እስኪ ሞክሩት። አስቸጋሪ የሚባሉ ልጆች እንኳን ታሪኮችን የማዳመጥና የማንበብ ልምድ ሲያዳብሩ ፍጹም ይቀየራሉ። ለልጆቻችን ልንሰጠው የሚገባን ዘላለማዊ ስጦታችን ነው።
የአእምሮ ሀብታም ሆነህ የገንዘብ ድሃ ብትሆን አእምሮ ሀብታም ስለሆነ የብሩን ሀብትነት ታመጣው ትችላለህ።
የኢትዮጵ ልጆች አልማዛውያን ናቸው።